Bioinformatics ለትክክለኛ መድኃኒቶች አተገባበር ወሳኝ ነው። ለምሳሌ bioinformatics algorithm የተለያዩ አይነት መረጃዎችን ለማካሄድና ለታካሚ የተሻለውን የሕክምና መንገድ ለመወሰን ይጠቅማል። የ2020 የኮሮና ቫይረስ ወረርሽኝ እንዳሳየው ፈጣን የመረጃ ትንተናና አተረጓጎምና መረጃውን በፍጥነትና በግልጽ ሲጋራ ስርጭቱን ለመቆጣጠር የበለጠ ኃይል እንደሚሆን ማሳያ ነው። ይህ የብዙ መስኮች ውህድ የሆነ የ bioinformatics ዘርፍ የዛሬው የፊተኞቹ መሰናዷችን ትኩረት ነው። እንደምን አላችሁ ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ፋና ቴሌቪዥን ከአርማወር ሃንሰን የምርምር ማዕከል ጋር በመተባበር የሚያዘጋጅላችሁን ፕሮግራም ነው። የዛሬው ርዕሰ ጉዳያችን በአርማወር ሃንሰን የምርምር ማዕከል እየተካሄደ የሚገኘው የ bioinformatics ስልጠና ነው።
Bioinformatics የተለያዩ የሌሎች field ኦችን የሚያካትት የባዮሎጂ፣ የ computer science እና የስታቲስቲክስ እነኝን አቀናጅቶ ሌሎችም ተጨማሪ ነገሮችን ይዞ የሚሰራ field ነው። በዋናነት የዘረመል ወይም ዲኤንኤ የምንለው DNA፣ RNA፣ ፕሮቲን፣ ሌሎች ተመሳሳይ ነገሮችም ሊሆን ይችላል። የእነሱን data analysis የሚሰራ የሆነ ውጤት የሚያሳይ field ነው። ለእኛ አገር ብቻ ሳይሆን በዓለም አቀፍ ደረጃም አዲስ field ነው። 30 40 ዓመት እድሜ ያለው field ነው። ለሀገራችን ደግሞ በጣም አዲስ ነው። ወደ ስራ የገባው በጣም በቅርብ ጊዜ ነው እና ስለዚህ እኛ ደግሞ አህሪ ውስጥ bioinformatics ን implement አድርገናል። ምክንያቱም የተለያዩ የዘረመል sequence የማድረግ ስራዎች ስለሚሰሩ አህሪ ውስጥ ያንን data ደግሞ analyze ማድረግ ስለሚያስፈልግ ማለት ነው። እና በዚህ ሙያ ላይ ደግሞ በዚህ ስራ ላይ ብዙ expert ም የለም፣ ስራውን በብዛት አይሰራም። ስለዚህ በዚህ ላይ ያለውን ልምድ እና ስልጠና ለመጨመር እንደዚህ አይነት training ኦችን ከዚህ በፊትም እናዘጋጃለን። So አሁንም ያዘጋጀነው ለዛ ነው።
ይህ ስልጠና ከቤልጅየም መንግስት ጋር ባለን ትብብር ማዕቀፍ ውስጥ የሚሰራ አንዱ ስራ ነው እና ተከታታይ የአቅም ግንባታ ስልጠናዎች ይሰጣሉ። በተለይ በእኛ ሀገር የአቅም ክፍተት አለበት ተብሎ ከተለዩ ዘርፎች አንዱ ይሄ በ bioinformatics አካባቢ ያለውን የአቅም ውስንነት ለመቅረፍ የሚደረግ ተከታታይነት ያለው ስልጠና ነው።
It's a collaboration. So we have different people that are
በትብብር ነው የተዘጋጀው። የተለያዩ ሰዎች፣ አስተማሪዎች፣ የ Institute of Tropical Medicine እና አንትሮፕ፣ የአንትሮፕ ዩኒቨርሲቲና የአህሪ ሰዎች ያግዙናል። ስለዚህ ሶስቱ ተቋማት ናቸው ማለት ነው ስልጠናውን ያዘጋጁት።
Those are the three institutes that are taking care of the training.
ይህን ስልጠና 18 ሰዎች በአሁኑ ወቅት እየወሰዱ ሲሆን እነዚህ ሰልጣኞች ከየት የተውጣጡና በምን መስፈርት የተመረጡ ይሆኑ ብለን ጠየቅን።
ለየት የሚያደርገው አሁን አህሪ ላሉ ተመራማሪዎች ወይም ተማሪዎች ሳይሆን ከዛ አለፍ ብሎ ሌሎች ተቋማትንም ያካተተ መሆኑ ነው። ጅማ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ የኢትዮጵያ Public Health Institute እና የራሱ የአርማወር ሃንሰን ኢንስቲትዩት ሰዎች በዚህ ስልጠና ላይ ተሳትፈዋል። ስልጠናው ደግሞ የተካሄደው የ Institute of Tropical Medicine የሚባል ቤልጅየም ሀገር የሚገኝ ተቋም ጋር በጋራ በመሆን ነው። እነኚህ አምስቱ ተቋማት የሚመሩት ፕሮጀክት አለ እና በዛ ፕሮጀክት አማካኝነት ነው ይህ ስልጠና የተካሄደው።
We have around 20 people that are participating in the training. Yeah.
20 ሰዎች ይሳተፋሉ በስልጠናው ላይ። እነሱን ለመምረጥ አስቸጋሪ ነበር፣ ምክንያቱም በርካታ አመልካቾች ነበሩ እና በጣም ሳቢ የሆኑ አመልካቾች ነበሩ። ግን 20 መስፈርቱን የሚያሟሉ ሰዎች ለመምረጥ ተገደናል።
Sufficient quality for the training.
ስለዚህ ሰልጣኞቹን ለመምረጥ ብዙ መለያዎች ነበሩ። ማስታወቂያውን በየተቋማቱ website ኦች እንዲሁም በቦርድ ላይ አድርገን እያንዳንዱ ተወዳዳሪ ስለ ራሱ የሚገልጽ፣ ለምን ይህን ስልጠና መውሰድ እንደፈለገ የሚያብራራ ጽሑፍ እንዲያስገባ፣ ከዛ ደግሞ ስለሚሰራው ስራ በአጭሩ መግለጫ እንዲሰጥ፣ ከዛ CV ውን የመሳሰሉትን information ኦች እንዲያስገባ ይጠይቅ ነበር። ምክንያቱም ይሄን ስልጠና እንዲወስዱ የምንፈልጋቸው ከስራው ጋር ቀጥተኛ ተያያዥነት ያላቸው ሰዎች ስለሆኑ ማለት ነው። ከዚህ ከአራት ተቋም ብቻ ሆኖ ራሱ በጣም ብዙ ወደ ከ150 በላይ አመልካቾችን ተቀብለናል። ስለዚህ በተቀመጡ መስፈርቶች መሰረት ከስራው ጋር ቀጥተኛ ግንኙነት ያለው፣ እንደገና CV ውን፣ ያቀረቡትን የ motivation letter፣ እንደገና ደግሞ ስለ ስራቸው ያቀረቡትን ጽሁፍ ከግምት ውስጥ በማስገባት 18 ሰዎች ከነኚህ ተቋማት ተመርጠው ለዚህ ስልጠና መጥተዋል።
ስልጠናውን ለመግባት መጀመሪያ የማመልከቻ criteria ያሉት እነዚያን መስፈርቶች ተከትለን በማመልከት በ Institute of Tropical Medicine አንትዋርፕ የሚገኝ ኢንስቲትዩት እና በአርመር ሃንሰን Research Institute ትብብር የሚሰጥ ስልጠና ነው። ይሄን ስልጠና እንግዲህ ከብዙ ማመልከቻዎች ውስጥ ተመርጠን ወደዚህ ስልጠና መግባት ችለናል ማለት ነው።
Bioinformatics በጣም መማር የምፈልገው field ነበር እና እድሉን በማግኘቴም በጣም ደስተኛ ነኝ እና በጣም competitive የሆነ training ነው እና ወደ 146 ሰው ነበር apply ያደረገው እና ከዛ ውስጥ ደግሞ እድለኛ ሁኜ ይሄንን training በማግኘቴ በጣም ደስተኛ ነኝ።
የ bioinformatics ላይ የሚሰጠው ስልጠና ለ2 ሳምንት የሚቆይ ስልጠና ነው። በዚህ ቆይታቸው ሰልጣኞች ምን ጉዳዮች ላይ ስልጠና ያገኛሉ? ከሰልጣኞቹ አልፎ እንደ ዘርፍ ከስልጠናው ምን ጥቅም ይገኛል ተብሎ ይታሰባል?
በ2 ሳምንት ውስጥ ይካሄዳል። የመጀመሪያው ሳምንት አጠቃላይ በ bioinformatics ውስጥ ከመሰረታዊ የሚያስፈልግ የመሰረታዊ እውቀት ጀምሮ፣ አብዛኛው የ bioinformatics ስራ Linux system በተባለ የኮምፒውተር system ላይ ስለሚሰራ በሱ ላይ የተወሰነ እውቀት እንዲኖራቸው፣ ከዛ ደግሞ bioinformatics ላይ ያለ መሰረታዊ እውቀት እንዲኖራቸው የመጀመሪያው ሳምንት ጠቅላላ የሆነ ስልጠና ነው። ሁለተኛው ሳምንት ደግሞ ብዙዎቹ የተለያየ ኢንስቲትዩት ውስጥ በተማሪነትም በሰራተኝነትም የተለያየ የምርምር ስራ ስለሚሰሩ በሚሰሩት ተያያዥ ስራዎች ላይ ቀጥተኛ የሆነ implementation ለማድረግ በራሳቸው ስራ ላይ ደግሞ ስልጠናው ይቀጥላል ማለት ነው።
እኔ ከምሰራው ጥናት ጋር ተያይዞ እኔ የምሰራውን data በራሴ manipulate እንዳደርግ ያስችለኛል። Bioinformatics አሁን በራሴ መማሪ የእኔ ጥናት respiratory syncytial virus የሚባል አለ እና ጉንፋን አምጪ ከሚባሉ በሽታዎች አንዱ ነው እና እሱ ላይ ነው የምሰራው። ስርጭቱ ምን ያህል ነው የሚለውን በህጻናቶች ላይ ነው የምሰራው። ስርጭቱ ምን ይመስላል የሚለውን፣ ከዛ ደግሞ የትኛው ዝርያ ነው ያንን ጉንፋን የሚያመጣውን ደግሞ የሚለውን sequencing በመስራት መጨረሻ ላይ ያንን data bioinformatics በሚባል እውቀት ነው ያንን ዝርያ identify የምናደርገው።
እኔ አሁን ወባ ላይ ነው የምሰራው። ወባ ላይ ስሰራ ግን ማድረግ የምችለው ነገር ምንድን ነው? አሁን ከምሰራው በተሻለ መጠን ያሉትን የተህዋሲያን አይነት፣ ዘራቸው ከሌሎች ጋር እንዴት እንደሚመሳሰል፣ እነዚህ ተህዋሲያን ደግሞ የመድኃኒት ብጉርነት አቅም አላቸው ወይ፣ በምን ያክል መጠን ስርጭቱ አለ፣ ስጋት ናቸው ወይ፣ የስጋቱ መጠን ምን ያክል ነው የሚለውን ሁሉ ትንታኔ ለመስጠት ያግዘናል። ስለዚህ ይህን ስርጭቱን ለመቆጣጠር፣ ለማወቅ፣ አስፈላጊ መፍትሄ ለመስጠት ስለሚያግዘን አቅሜን በበለጠ ያዳብርልኛል ማለት ነው። አሁን የሚሰጠው ስልጠና የ bioinformatics training ሰፊ እድልን ይዞ ይመጣል ወደፊት ማለት ነው። አዳዲስ የመመርመሪያ መሳሪያዎችንም ለመፈተሽና ለመስራትም የሚያስችል አቅም ይፈጥራል። ስልጠናው በጣም practical ነው። Objective oriented ነው። በጣም ጥሩ የልምምድ መድረክ ያለው ነው። Platform ኡን እዛው ላይ ታያለሽ። መድረኩ ላይ የምትሰሪያቸውን የ Linux platform ነው የምንጠቀመው። አሁን ዲጂታሉ የምንጠቀመው platform ነው። እሱ የበለጠ integrated ሆኖ እየሰራን፣ እያንዳንዷን exercise እየሰራን፣ ወደ ራሳችን data እየተነተን፣ የራሳችን data የበለጠ እየተረዳን፣ global server ን ራሱ፣ ዓለም አቀፍ የሆነ server ን ራሱ በርቀት ራሱ ያንን ተጠቅመን ራሱ ትንታኔ የምንሰጥበትን መድረክ እየፈጠረልን አቅም እየሰራልን ይሄዳል ማለት ነው። ስለዚህ የበለጠ የምናውቃቸውንም የማናውቃቸውንም በሽታ ሊያመጡ የሚችሉ ተህዋሲያንም track ለማድረግና ለማግኘት፣ discover ለማድረግም፣ ለአዲስ ተህዋሲያንም ለማግኘት የሚያስችለን platform ይፈጥርልናል፣ አቅም ይፈጥርልናል ማለት ነው።
ስልጠናው እስካሁን በጣም አሪፍ እየሄደ ነው። Practical ም ነው theoretical ም ሁለቱም part አለው እና more ደግሞ practical ኡ ላይ ነው focus ያደረገው።
አስተማሪዎቹም ደግሞ በጣም አሪፍ ናቸው።
ተከታታይ እንደዚህ አይነት ስልጠናዎች ሲኖሩ አንድ በሽታ ከመከሰቱ በፊት ባለበት ቦታ ለማቆም የሚያግዘንን የቅድመ መከላከል እና ቁጥጥር ስልት ለመዘርጋት ያስችላል። እንደ ሀገር ስናስበው ማለት ነው። ለምሳሌ ይሄ አሁን የኮቪድ pandemic አይነት የሚነሳበትን ከየት እንደመጣ ለማወቅና ለመተንተን አስቀድሞ ለመዘጋጀት የሚያስችለንን የ genomic surveillance ስራ ለመዘርጋት ያግዘናል ማለት ነው።
ቀላል ምሳሌ የሚሆነው የኮቪድ-19 ወይም ሌላ አማርኛ ቃል እንኳን የለውም፣ ኮቪድ-19 ክትባት በዚህ ሳይንስ ዘርፍ ተመራማሪዎች የተገኘ ክትባት ነው። ሁለተኛ አንድ በቅርብ ለምሳሌ ብነግርሽ ሶማሌ ክልል አካባቢ የቆዳ በሽታ ተከስቶ ወረርሽኝ ተከስቶ በኢትዮጵያ ማህበረሰብ ጤና ድርጅት በኩል ምን አይነት የሌሽማኒያ ተውሳክ ነው ይሄንን ያመጣው የሚለው ስራ ወይም እንትኗን ለማወቅ፣ አምጪ ተውሳኳን ለማወቅ የተጠቀሙበት አንዱ የመለያ ዘርፍ ከዚህ ሳይንስ ጋር የሚገናኝ ነው እና የዘረመል እንትን በአማርኛ ምን እንደሚባል አላውቅም፣ sequence ኡን በማየት ነው ወደዛ ድምዳሜ ላይ የተደረሰውና የሚከሰቱ ወረርሽኞች እንዴት ተነሱ፣ ወዴት ይሄዳሉ፣ ለምን የሚለውን ለመተንተንም ያገለግላል።
ከዚህ በፊት እንደዚህ አይነት ስራዎች ከአገር ውጭ ነበር እየሄዱ፣ ተማሪዎችም ቢሆኑ ተመራማሪዎችም ቢሆኑ ከሀገር ውጭ ነበር እየሄዱ የሚሰሩትና አሁን በሀገራቸው ውስጥ በቀላሉ ይህን ስራ መስራት የሚያስችሉባቸው ሁኔታዎች ነው እየተፈጠሩ ያሉት።
ከስልጠናው በኋላ ከሰልጣኞቹ ምን ይጠበቃል? እንደዚህ አይነት ስልጠናዎችስ ካላቸው ጥቅም አንጻር ምን ያህል ቀጣይነት አላቸው? የመጨረሻ ጥያቄያችን ነበር።
ከሰልጣኞች እንግዲህ እኛ የምናስበው ስልጠናውን ስናዘጋጅ አንድ ይሄንን በዚህ የሳይንስ ዘርፍ ያለውን የሙያተኛ ክፍተት ይቀርፋሉ። ሁለተኛ በሚመለሱባቸው ኢንስቲትዩቶች ውስጥ ያሉትን ምርምሮች ይደግፋሉ ብለን ነው የምናስበው።
አሁን ያው እንግዲህ bioinformatics እንደ አዲስ የምርምር ዘዴ በብዙ ተቋማት በየፕሮጀክቱ ላይ እየተደረገ ነው። በፊት molecular በሚባል method ይሰሩ የነበሩ ነገሮች አሁን genomic ወደሚባል method መጥተዋል። ይሄ መንገድ ደግሞ bioinformatics ን ይፈልጋል። ስለዚህ ከዚህ ስልጠና ያገኙትን እውቀት በየተቋሞቻቸው ሄደው በስራዎቻቸው ላይ ቀጥታ እንዲያውሉ፣ እንግዲህ ያው የ bioinformatics ስራ ለብዙ ነገር ነው የሚያገለግለው። ከክትባት ከማግኘት ጋር፣ መድኃኒት አዲስ ከማግኘት ጋር፣ መድኃኒት ከተላመዱ በሽታን ከተላመዱ መድኃኒቶች ጋር፣ እንደዚህ ከብዙ ነገሮች ጋር ስለሚገናኝ ባሏቸው የ research ስራዎች ላይ ያንን ተግባራዊ እንዲያደርጉ ነው የምንጠብቀው።
We hope that we can
እኛ ተስፋ የምናደርገው የምናሰለጥናቸው ሰዎች መሰረታዊ የሆነ የባዮኢንፎርማቲክስ እውቀት ይዘው ወደ ቤታቸው እንደሚሄዱና ራሳቸው በሂደት ማስተማር እንደሚቀጥሉ ነው። ከስልጠናው በኋላም ሁላችንም እነሱን ለመርዳትና ያላቸውን ጥያቄ ለመመለስ ዝግጁ ነን። ግን ራሳቸውን ስለ ባዮኢንፎርማቲክስ ለማስተማር ዝግጁ መሆን አለባቸው። በመጨረሻም ተስፋ የምናደርገው እነዚህ ሰልጣኞች ሌሎች ኢትዮጵያውያንን በባዮኢንፎርማቲክስ ዙሪያ ያሰለጥናሉ ብለን እናስባለን። ከኢትዮጵያዊው ባልደረባዬ እንደሰማሁት ባዮኢንፎርማቲክስ ለኢትዮጵያ ትልቁ ጥያቄ ነው። ስለዚህ እዚህ ያሉት ሰልጣኞች በረጅም ጊዜ ውስጥ ራሳቸው ለኢትዮጵያ አሰልጣኝ ቢሆኑ ጥሩ ነው።
Trainees here at the long term become trainers themselves for Ethiopia.
ቀጣይ ስልጠናዎች ይኖራሉ። ብዙ ጊዜ እንደ እኛ ተቋም በአመት ሁለት ጊዜ እንደዚህ አይነት ስልጠናዎች እናደርጋለን። ከዛ ውጪ ደግሞ እንደዚህ ከሌሎች አገራት ከሚመጡ ሌሎች ተባባሪ ተቋማት ጋር ደግሞ በትብብር ብዙ ጊዜ እናደርጋለን እና ቀጣይ ስልጠናዎችም ይኖራሉ።
So it's the first time that we do it, but it's
ለመጀመሪያ ጊዜ ነው ስልጠናውን እኛ ስናካሂድ፣ ግን ብዙ ጥረትም አድርገናል። ለስልጠናው የሚሆኑ ኖቶችንና ማቴሪያሎችንም ለማዘጋጀትና በየዓመቱና በየ2 ዓመቱ እናዘጋጃለን ብለን ተስፋ እናደርጋለን። ይሄ ጥሩ ይሆናል። እንዲሁም በቂ የሆነ ገንዘብ ያስፈልገናል። ተሳታፊውን እዚህ ለማምጣት የበጀት ጥያቄ አለ። ቢሆንም በድጋሚ እናዘጋጃለን ብለን እናስባለን።
So it's also a budget question, but we hope that we can do it again.
እንደዚህ አይነት አሁን bioinformatics እንዳልኩሽ ብዙ ሌሎች field ኦችን ያካተተ ነው። Computer science አለ፣ እንደገና ደግሞ data ዎቹ ትልልቅ ናቸው። የ infrastructure ነገር ይፈልጋል። ስለዚህ ይሄ implement እንዲሆን በእኛ ተቋም ውስጥም በኃላፊነትም ያሉ ሌሎችም ተመራማሪዎች በጣም ብዙ ስለለፉ እነሱንም ተባባሪ ተቋሞቻችንንም ሁሉንም አመሰግናቸዋል።